السلام عليكم ورحمة الله وبركاته። የፋፊቲው ተከታታዮች እንዴት ናችሁ? ሰላም ናችሁን? ያለው አልሐምዱሊላህ ሁሉ ሰላም ነው። እንግዲህ ዛሬ የሀገራችን ሳምቡሳ እንዴት እንደምሰራ እናያለን ማለት ነው። ኢንሻአላህ እንግዲህ ምስር፣ ጥቁር ምስር አዘጋጅቻለሁ። እንደዚህ ገና እንትን አልለቀምኩም፣ አላጠብኩም። ቀድሜ ቀድሜ እለቅመዋለሁ ማለት ነው። እንትኑን ድንጋይ ካለ ይመሳሰላል ከእንትኑ ጋር፣ ድንጋይ ሊኖር ይችላል ማለት ነው። ከለቀምኩኝ በኋላ እንገናኝ ኢንሻአላህ። አጥቤ ይህንን ይመስላል። እንግዲህ ጥጄ ያለው የሙቀ ውሃ ነው የምጨምረው ማለት ነው እንዲበስል። እዚህ ጋር ላይ ምንም የምጨምረው ነገር የለም፣ ጨው ብቻ ነው የምጨምረው ማለት ነው። እሱም በኋላ መጨመርም ይቻላል፣ ግን ቶሎ እንዲበስልልንም አላስ በኋላ እንገናኝ። ይህን ይመስላል። በደንብ መብሰል የለበትም። ውሃውን ይጨርስና እናወጣዋለን ማለት ነው። ሳምቡሳ ስለሆነ በደንብ መብሰል የለበትም ማለት ነው። ጠፈፍ ይበል። እንግዲህ እነዚህን እጠቀማቸዋለሁ ማለት ነው። እንትኑ አደሱ ከበሰለ በኋላ፣ ምስሩ ከበሰለ በኋላ ማለቴ እና ቃሪያ ሊበዛባችሁ ይችላል። እናንተ እንደፈለጋችሁ ማለት ነው። እኔ ብዙ ማድረግ ነው የምፈልግ የምወደው ማለት ነው። ቃሪያ እወዳለሁ by the way። ለዛ እነዚህ የሽንኩርት ቅጠል ወይም ረዣዥሙ እንትን أخضر፣ የሽንኩርት أخضر ማለት ነው። እና እንደዚህ ይጠቀማሉ ማለት ነው። ቀይ ሽንኩርት ከነጭ ሽንኩርት ጋር አደባልቄ እንትን ብያለሁ፣ ከትፌ እንትን ብያለሁ፣ ፈርም ያለው ማለት ነው። ቃሪያው ወይም እንትኑ በሰል አክደሩ ሊበዛባችሁ ይችላል። እናንተ እንደፈለጋችሁ አድርጋችሁ መስራት ትችላላችሁ። አሳንሳችሁም ከፈለጋችሁ ከዚህም ጨመር አድርጋችሁ መስራት ትችላላችሁ ማለት ነው። እኔ ቃሪያ በጣም እወዳለሁ። ቃሪያ ደግሞ ይሄኛው የሚያቃጥል አይደለም ማለት ነው። ይሄን ያክል የሚያቃጥል አይደለም ማለት ነው። አይዲያ ነው። ይበቃዋል ማለት ነው። ውሃውን አልጨረሰም፣ ግን ያው ይበቃዋል። በሰፋ ያሰፍፈዋለሁ ማለት ነው። ውሃውን በደንብ መብሰል የለበትም ምክንያቱም ሰፊው ይህንን ይመስላል። እስከሚበርድልኝ ድረስ እጠብቀዋለሁ ማለት ነው። አልበረደም ገና ማለት ነው። እንግዲህ ነጭ ሽንኩርቱና ቀይ ሽንኩርቱ እንደዚህ ከሆነ በኋላ ሌላ ቅመም ምናምን ብዙ አልጠቀምም ማለት ነው። ቁንዶ በርበሬና ጨው እና powder ነጭ ሽንኩርት ካለ እንጠቀማለን ማለት ነው። ቃሪያውን እጨምራለሁ ማለት ነው። ቶሎ አላበስለውም፣ በደንብ አላበስለውም ማለት ነው። የሽንኩርቱን ቅጥሉን እጨምራለሁ። እሱንም በደንብ አላበስለውም፣ ዝም ብዬ ነካ ነካ ይበቃኛል ማለት ነው። እሳት ማጥፍቻለሁ። ይሄው ምስሩ ላይ ያረኩት ማለት ነው። እንግዲህ ምስሩን በርዶልኝ እንዳይሰባበርብን ቅድም ጊዜ ያልነገርኳችሁም እንትን ከዝበራ ጨምራለሁ ማለት ነው መጨረሻ ላይ። ከፈለጋችሁት ነው የምትጨምሩት። እሱን እኔ ስለምወደው ነው ብያችኋለሁ። አላሴን ይመስላል። በጣም ነው ሽታው ራሱ በጣም ደስ ይላል። እናንተም እንግዲህ ሰርታችሁ ሞክሩት። By the way ከስጋው እንትን ይሄኛውን የምስሩን ነው የምወደው እኔ ማለት ነው። أكيد እናንተም ያው አንዳንዶቻችሁ እንትን ብትሉም የሀገራችን ነው የምትወዱት ማለት ነው። እኔ ይሄንን ነው የምወደው ከስጋው ማለት ነው። በጣም ነው ደስ የሚለኝ እና እናንተም ሰርታችሁ ሞክሩት። እንግዲህ ይሄን ይመስላል ለዛሬው። ሰላም አለይኩም ወራህመቱላሂ ወበረካቱ።